ሰበር ዜና፣ የሰዓቱን ዜና የማቀርብላችሁ እኔ ሳምሪ ለዩቲዩብ ከሳምሪ ለዩቲዩብ ቻናል ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ዋና ዋና ዜናውን ስናሰማ በዛሬው ዕለት ፉፉ የሚባል አንድ ለግላጋ ወጣት በዩቲዩብ ቻናሉ ፍቅረኛውን ይፋ አደረገ። እንግዲህ የፋንዲሻ family ዎች ግብግቡንና ቡጥብጡን ጀምረውታል። ከምሽቱ አካባቢ ቪዲዮዎች እንደሚለቀቁልን ደርሶናል ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እንደምን ከረማችሁ? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ይጋብጥልን ሁሉ ሰላም፣ ሁሉ ደስታ በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋል። ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ፋንዲሻ family ዎች ምን እየተካሄደ ነው? ምን እየተፈጠረ ነው? መልካም የመንጫጫት ዘመን እዛ ሰፈር። ለማንኛውም ማለት ነው እንግዲህ ዛሬ ከምሽቱ ላይ የቁጥር 2 የፍቅርና የፉፉ ቻናል እንግዲህ በፉፉ ቻናል የሚለቀቅ ቪዲዮ አለ ማለት ነው። እስከ ቪዲዮ መጨረሻ እንድትከታተሏቸው በአክብሮት እየጋበዝን ድራማን ማን ለተወሰኑ ግለሰቦች ብቻ ሰጠው? አዎ የብዙዎች ሀሳብ ነው። ብዙዎች ደግሞ ፉፉ ትክክል አድርገሃል እያሉም አሉ። እነዛ ግን ምን እንደሆኑ ታውቃላችሁ? ከዛ ሰፈር የመጡ ናቸው ትክክል የሚሉት ሁለቱን ለመፈነቃቀል ለመበጣጠስ የሚመጡ ሰዎች ናቸው። እናውቃለን። በመካከላቸው ትልቅ ልዩነት አለ፣ ትልቅ ግድግዳ አለ። ግን ደግሞ እሱን አንድ ቀን እንደሚያሸንፉት እናምናለን። በቃ ሁለቱም በመማር ሁለቱም በማወቅ እንደሚያሸንፉት እናምናለን። በዚህ አይዘልቅም። ግን ደግሞ እስከዛ ድረስ መታገስ ይጠይቃል ማለት ነው። እንግዲህ ይቺ ዱቧ በቲክቶክም እህቶቻችን ፋንዲሻ family ዎች ዞር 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 እያደረጉት ይገኛሉ። ሞቅ ደመቅ ሸብረክ አድርጉት እስከ ምሽቱ ድረስ በደንብ በጠፉበት ቻናል ስለሚለቀቅ ማለት ነው። እና የኋለኛው ነገር ኧረ ኧረ እህታችን ኧረ ተይ ምን ሆነሽ ነው ለዚህ ህዝብ እንዶ የምታንጫጭው እንዴ? እኮ ግን የሚገርመኝ commentator ኦች ማለት ነው እንዳው ገና ቪዲዮውን ሳያዩ የሚያሽቃብጡት ነገር ዋይ ተቃጸልና በገዛ ሀገርና አለ። እኔማ ብቻዬን ማለት ነው በዛም በዚህ እየሄድኩ ማለት ብቻዬን በሳቅ ፍንድት ብዬ ልሞት ማለት ነው። የእኛ ልጆች በነገራችን ላይ ድራማ እንኳን ቢሰሩ እንኳን ራሱ ከአንድ ከሁለት ቪዲዮ አያልፍም። መወድላቸው ለዛ ነው። እንደዚህ ድራማ በድራማ ላይ ድራማ በድራማ ላይ እያመጡ ህዝብን አያዝጉ። ለህብረተሰብ ፍቅር ክብር አላቸው። አንድ ቪዲዮ ለቪዲዮ እኮ normal ነው፣ ማንኛውም ሰው የሚሰራው ነው። በዚህ በዩቲዩብ መንደር ከዚህ ውጭ ያው ሰው ስለማይወድ ማለት ነው። እዛ ሰፈር በጣም የሚያስጠሉን በቃ ከአንዱ አንዱ ላይ ከአንዱ አንዱ ላይ የሚያስጠላ ነገር እየሰሩብን ስለሆነ ነው የተቸገርነው ማለት ነው። ሰው ሳይሰለች እኮ የሚሰራ ነገር እኮ ይጣፍጣል አይደል እንዴ? እንዴት ነው እናንተ አሁን ለምሳሌ ከሽሮዬ ውጪ ሌላ ነገር አሁን ለምሳሌ እኛ የሀገራችን ባህል ያልሆነ የነጮች ምግብ ፓስታ፣ መኮረኒ በቀን በቀኑ ብሉ ብትባሉ ደስ ብሏችሁ ትበሉታላችሁ? አትበሉትም። ያ ማለት ነው። እንደዚህም አይነት ነገር ሲኖር በአጭሩ ቅጭት የሚል ነገር ጣፍጣችሁ ደስ ብላችሁ ትበሉታላችሁ። ሲረዝም ደግሞ ያስጠላል፣ ይሰለቻል። አሁን እስኪ ለምሳሌ ከነ ቅመሟ ተማሩ። በጣም prank እየተደራረጉ ብዙዎች አንዴ እሷን አንዴ እሱን ሲሰድቡ ሲረዝም ግን ይቅርታ ጠይቀው ወደ ትክክለኛ መስመራቸው ነው የገቡት። እንደነ እንትና መዛ አልቀጠሉትም ህይወትም ማለት ነው። እና ለማንኛውም ፋንዲሻ family ዎች አይዟችሁ፣ ምንም የተለየ ነገር የለም። እንዳትደነግጡ፣ እንዳትፈሩ ማለት ነው። አንድ ሰው ብቻ ነው prank የሚደረገው፣ እንዳትጨነቁ። የኛዋ ደግሞ ጀግና ማን ልዕልቷ በዚህ ድራማ ላይ ማልቀስ መነፋረቅ የለም። ያችን ጀግንነትሽ እንድታሳይ ነው የምንፈልገው። እኛ እንደ ሌሎች ሴቶች መተሽ እዚህ ጋር ያዙ ይልቀቁኝ አንፈልግም። Okay ተስማምተናል። ቪዲዮ like፣ subscribe አርጉ። እስከዛ ድረስ እወዳችኋለሁ። መልካም ጊዜ። ቻው ቻው።